አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። ዛሬ ደግሞ እንደዚህ ያበደ ያበደ እቃ ትበሉ ብያለሁኝ። እንኳን እላለሁ ጽድት ያለ እቃ፣ ጽድት ያለ እቃ ነው። ይሄን ቪዲዮ subscribe ያላደረጋችሁ ይሄንን እቃ ስታዩ subscribe ያደረጋችሁ ቤተሰቡን ይጠቅማችኋል። ለምን ጥሩ ጥሩ እቃ ታዩበታላችሁ። እኛ ጋር እንኳን ባታዙ ሌላ ቦታ እያያችሁ ማዘዝ ትችላላችሁ። እነዚህ እቃዎች በጣም የሚያማምሩ ናቸው። እስከ ነዋጋቸው ነግራችኋለሁ። እስከ መጨረሻው ቪዲዮን ተከታተሉ። ይሄ እቃ የዛሬ 4 ዓመት የታዘዘ ነው። በኪሳራ የወጣ እቃ ነው። ዛሬ በኪሳራ ቢወጣ ደግሞ እንደዚህ አሳምረንና አስውበን ሰርተንላታል። ሶስት አልጋ አላት። እዛ ውስጥ ላይ ስላልተመቸ ነው እንደዚህ አድርገን ሰርተናል። ተመልከቱት። ቁም ሳጥን አለ። ይሄን አልጋ እስከ finishing ኡ ተመልከቱት። የሚመስለው ነው ከቀለም ቅብ ጀምሮ ከስረናል ብለን የምንቀንስለት ነገር የለም፣ የምንጨምርለት ቢሆን እንጂ። እነዚህ ዲዛይኖች አሁን ጨምሬላቸው ነው፣ እንደዚህ አልነበሩም። በእጅ ራሴ ፈልፍያቸው ነው የሰራኋቸው። አያችሁት? ጽድት ያለ ስራ። እኛም ፈልገው ዛሬ ስለከሰርን ዛሬ እቃ ቀንሰን መስራት አይደለም። ዛሬ በከሰርኩበት እቃ ነገ የእሷን ቤት አይቶ የእሷ ሌላ customer ሲመጣ እሱ ላይ ከንሳለሁ። ለምን በዛሬ ዋጋ እንሸጣለን ማለት ነው። አያችሁት? ማየት ማመን ነው። ከታችም ያለውን ላሳያችሁ። ጎኑ ነው ይሄ ኮሞዲኖ ናቸው። እቺ ኮስሞ ነች። በጣም የሚያምር ኮስሞ። ይህን ኮስሞ በራሴ ነው እንደዚህ አድርጌ የሰራሁለት። ለምን match መሆን አለባቸው። እሷ አዘችኝ። ከላይ ያለው straight ነበር። እነዚህ ለእኛ አሁን አክሳሪ እንጂ አትራፊ አይደሉም። የእሷ ስራ ግን መስታወቱ ራሱ ይቀንስልኛል size ኡ። ይሄኛው ግን ብዙ ብር ነው መስታወቱ ራሱ ያወጣሁበት። ታውቀዋለች እሷ ራሷ ቪዲዮን ስለምታየው ያዘችውን cosmetics frame እና ይሄንን ራሷ comment ትሰጣለች ባለቤቷ። እሷ ያዘችኝ ጠባብ ነው frame ኡ። እዚህ ጋር መስታወት የተጠቀምኩት 70 ምናምን ነው፣ የእሷ 40 ምናምን ነው የጎን ስፋታቸው። ይህን ቁም ሳጥን ተመልከቱት። በጣም የሚያምር የሚገርም ከ finishing ኡ እስከ ከመጀመሪያ ጀምሮ እስከ መጨረሻው ድረስ ጽድት አድርገን የሰራ ነው። ያው ቀለሙ ራሱ በጣም የሚያምር ቀለም፣ ብዙ ቀለም ጨምረን እነዚህን ቀለም የምንቀይጣቸው። እዚህ ጋር TV stand አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰብ እንዲሁም የአዊና የስሚ ቤተሰብ እንዴት ናቸው? አባይብ ሰሞኑን ጠፋን፣ ስንጠፋም ጠፋችሁ ብላችሁ አፈልጉም እንዴ? ኧረ ተው። ለማንኛውም ዛሬ ወደ ቦሩ ደሴ ዙሪያ ማለት ነው፣ ቦሩ ሜዳ ወደሚባለው እቃ እንጭናለን። እነዚህን የመሳሰሉ እስሚ እንግዲህ ድምፁ ተቋርጦበታል። በነገራችን ላይ እኔ ስላልነበርኩኝ ነበረ እየቀረጸ ያለው እንጂ እሱ ብዙም አይደለም ቪዲዮ ላይ ውዶቼ። እንደዚህ አራት ተከፋች በ comfort አላት ማለት ነው። እንዲህ ኮስሞ ሲኖራቸው መስታወቱን ከውስጥ በኩል ነው የምናደርግላቸው። እንዲፏ አድርገን እንግዲህ ሰርተናል። እስኪ እንግዲህ ባለእቃው አይታ እንደምትደሰተው ተስፋ አደርጋለሁ። ብዙ ጊዜ እቃ እዚህ ጋር የምንቀርጽላችሁ ለምን በቪዲዮ አይታችሁ ስለሆነ ብዛት የምታዙን በቪዲዮ እቃችሁ ማየት ስላለባችሁ እንደዚህ ፏፏ አድርገን ፈርሸን እናሳያለን ማለት ነው። ወንድሟና ዘመዷ መጥተዋል። እንግዲህ እንደዚህ ተፈርሾ አሳይተናቸው አሁን ጭነንላቸው አዳር ይዘው ይሄዳሉ። በጣም ወደውታል እቃውን። እንግዲህ አንቺ ማይተሽ እንደምትወጂው እንግዲህ ተስፋ እናደርጋለን። ሶስት አልጋ አላት። ምን አለፋችሁ በቃ ሙሉ አሱዚ ነው የሆነላት ማለት ነው። እና እንደዚህ ጽድት ያሉ zigzag አልጋዎች አላት። እዚህ zigzag አልጋ ላይ ብዙ ነገራቶችን የሚቀይሩ ነው አሁን ላይ የሰራው። የቻይና ጌጦቹን ትቶ በራሱ በፍልፍል አድርጎ ነው የሰራው። እንደዚህ እንደምትመለከቱት ቀይ ቡኒ አንድ አይነት ነው color ምርጫዋ። እንግዲህ እናንተም ማዘዝ የምትፈልጉ ልጆች ማዘዝ ትችላላችሁ። በነገራችን ላይ ሰሞኑን ትንሽ ጠፋ ብያለሁኝ። ችላ ያልኩበትን ምክንያት ብዙም አልተመቸኝም። አሁን ክረምቱ ጋር ልጆቼ ምንም ጉፋኑ ምንም እኔንም እያፈራረቀኝ በቃ ስልክ የሚባል ነገር ነው ያስጠላኝ ሰሞኑን ማለት ነው። ኢንሻአላህ ከዚህ በኋላ እንግዲህ እመጣለሁኝ። የዘንድሮ ክረምት ቀለል ያለ ነው። በነገራችን ላይ በተለይ የመጀመሪያው ክረምት ያ አላህ ክረምት ለራሱ አይመስልም ነበረ። እስከዚህም ነው። አሁን ነው በቃ በደንብ እየዘነበ ያለው። ብዙ ጊዜ ደግሞ ክረምት ሲሆን ይሄ የፈርኒቸር ስራ በጣም ከባድ ነው የሚሆነው። አሁን እነዚህ ከዛ በፊት ተሰርተው ቅባቸውን ፀሐይ እየተፈለገ የተቀቡ ናቸው ማለት ነው እንጂ ክረምት ውስጥ የጣውላ ስራ በጣም ነው የሚያስጠላው። ንቅንቅ አይልም። ቀለሙም ፀሐይ ይፈልጋል። በዛ ላይ ደግሞ ማብሪያቱ ሌሊት ሲዘንብ ይቆራረጣል። ያ ያ ምክንያት ስላለ ብዙ ጊዜ ክረምት ውስጥ እቃ ፈጥኖ አይወጣልንም እላችኋለሁ። ሀባይብ አያችሁት የቀለሙን ጽድት ማለት እንደዚህ አሁን ጽድት ብሎ አያንጸባርቅም ፀሐይ ላይ ካልተቀባ ማለት ነው። ፀሐይ ላይ ነው በደንብ ሲቀባ ነው እንደዚህ ያንጸባረቀ ሚያምር እቃ የሚሆንላችሁ ማለት ነው። በቃ እንዲህ ጽድት ብሎ ስትወለውሉትም ሁሌ ፍክት እንዳለ ነው ማለት ነው የሚቆየው። በነገራችን ላይ እነዚህ ቅቦች ቀይ ቡኒ ቀለሞች ብዙ ጊዜ በጣም የምወድላቸው ነገር ሁሌም አዲስ ነው። አሁን ነጭ ቀለም ምናምን ትንሽ 3 አመት 4 አመት ስትጠቀሙት ትንሽ ቀየር ቀየር እያለ ወደ ሽሮ ሱካር color እየመሰለ ይመጣል። ጠቆር ጠቆር እያለ ማለት ነው። የቤት ላይ ለራሱ ስታዩት ግድግዳ ላይ እንደዛ ነው የሚሆነው። እነዚህ ግን ሁሌ ውበታቸውን ጠብቀው የሚያብረቀርቁት ነገር ይገርመኛል ማለት ነው። እና ይህንን ይመስላል። ቅብ እንደ ፍላጎታችሁ ነው ኢንሻአላህ። እስኪ ገብቼ ደግሞ ሌላችሁንም እቃ ይላችኋለሁኝ። እዛንኛው ቻናሌ ላይም የቀን የቀን ውሎ መልቀቅ ሰሞኑን ትቻለሁኝ። ብቻ ሙሉ በሙሉ ከሚዲያው ጠፍቻለሁኝ። ኢንሻአላህ ብቅ ብቅ እላለሁኝ። እዛም ገብታችሁ አበረታቱን ሀባይብ። ያው ቴሌቪዥን ማላት 43 ኢንች TV stand ዷን በጣም ነው የምታምረው ማለት ነው። እንደምትመለከቱት ቅልጥፍጥፍ አድርጋ ለልጇም ሶስት ተከፋች ያለ comfort ታዛለች ቁም ሳጥን ማለት ነው። ይሄ አራት ተከፋቹ ደግሞ ለእሷ አልጋና ኮስሞ match ነው ያደረግንላት። በጣም ነው የሚያምረው። መስቀያ ነው፣ ገና ጀርባ አልተመታለትም። ሲጫን ነው የሚመታው ማለት ነው። ይሄ የምትመለከቱትን ኮስሞ አያችሁት? Frame ኡን እስማኤል በራሱ ቀየር አድርጎ ነው የሰራላትና በጣም ነው የወደድኩት። ከላይ ያለችው frame ሟ ማለት ነው አዲስ ነገር ናት። በጣም ነው የወደድኩት። ይህን እቃ ማዘዝ የምትፈልጉ ልጆች በዋትሳፕ አናግሩኝ። እስከ ዛሬ መልእክት ያስቀመጣችሁልኝ ደግሞ ኢንሻአላህ የገባሁኝ አይቼ መልስላችኋለሁኝ። አትጥፉ። ቪዲዮአችንን like አድርጉ፣ share፣ subscribe አድርሱና ሁሉም ጋር ተደራሽነት እንዲኖረው አድርጉልኝ ማለት ነው ሀባይብ። እና ኢንሻአላህ እንግዲህ አላህ ካለ ቀን በቀን የምንገናኝ ነው የሚሆነው። ለዛሬ ይዤላችሁ የመጣሁት ይሄንን ነው የሚመስለው። ኢንሻአላህ የቀራችሁት ልጆች ደግሞ ክረምቱ ይወጣና የሚሄድላችሁ ነው የሚሆነው። ከመስከረም ላይ አዘጋጅልን እያላችሁ አስቀምጡልኝ ማለት ነው። የዛኔ መውሰድ የምትፈልጉ ልጆች ብዙ ልጆችም እየመጣችሁ ነው። በጣም ነው ደስ የሚለው። በሰላም ሀገር መመለስ ትልቅ ነገር ነውና አላህ ሀገራችሁ ላይ ደግሞ ተደስታችሁ የምትኖሩ እያደርጋችሁ ሀባይብ። ኢንሻአላህ ከዚህ በኋላ እንጠፋፋም፣ ብቅ ብቅ በሉ። እኔም አልጠፋም። ኢንሻአላህ እንገናኛለን። የዛሬ ቪዲዮአችን ግን ይህንን ይመስል ነበረ። ለዛሬ ይዤላችሁ የመጣሁት bye bye ይላችኋል።
Okay, let's go.